ሰላም ሰላም፣ እንዴት ናችሁ? የአጋዚ ቲዩብ ቤተሰቦች፣ አጋዚ ነኝ ከአጋዚ ቲዩብ። በዛሬው እንግዲህ አክሱም የሚለው ትርጉሙ ምንድነው ብላችሁ ጠይቃችሁኛል። አንዳንዶቻችሁ ደግሞ አክሱም የቃላት ቅንብር ነው ብላችሁኛል። ዛሬ እንግዲህ በትንሹ ልመልስላችሁ። ጥያቄው አክሱም የሚለው ቃል ትርጉሙ ምን ማለት ነው ላላችሁኝ ጥሩ ጥያቄ ነው። አክሱም የሀገራችን ስልጣኔ ጫፍ ማሳያ ናት። አንዳንድ ጸሐፊያን አክሱም የሚለው መጠሪያ ከአጼ አክሱማዊት የመጣ ነው የሚሉ አሉ። የቅርብ ሳይንሳዊ ጥናቶች እንደሚያሳዩን ግን ታሪኩ ወዲህ ነው። አክሱም የነገስታት፣ የበዓላትና የብሔራዊ ስርዓቶች መከወኛ መንደር እንደመሆኗ መጠን የዘላለም የንግስናና የድግስ ስርዓቶች የሚፈጸሙባት መንደር ነበረች። የኩስሚ መንደርም ትባል ነበር። ኩስሚ ማለት በትግርኛ ድግስ፣ ግብዣ ወይም ደግሞ ታላቅ ግብር ማለት ነው። ስርወ ቃሉ ኩስሚ የሚለው ሲሆን አክሱም ማለት ደግሞ ደግስ ወይም ደግሞ ግብዣ አድርግ ወይም ደግሞ ግብር አብላ ማለት ነው። ለምሳሌ መብል ብሎ አብላ፣ ትምህርት ብሎ አስተምር ሲል ኩስሚ ብሎ አክሱም ይላል ማለት ነው። ስለዚህ አክሱም የቃላት ቅንብር ሳይሆን ከግዕዝ ወይም ከትግርኛ ማህፀን ቀጥ ብሎ ወጥቶ ከአንዲት ቃል የተፈጠረ ስያሜ ነው። የአክሱም መሪዎች ነጋሲ ንጉስ በሚል ይጠሩ ነበር። ንጉሶቹ በዚህ ስም መጠራት የጀመሩት ክርስቶስ ሊወለድ 500 ዓመት ሲቀረው ነው። የትግራይ ስርወ መንግስት አክሱም ላይ ለብዙ ጊዜ መናገሻ ከተማውን አጽንቶ መኖሩን ግልጽ ነው። አክሱም ለብዙ ጊዜ ገናና ሕዝብ ሆኖ ቆይቷል። አመሰግናለሁ። በትንሽ የመለስኩላችሁ ይመስለኛል። እንግሊዛዊው የታሪክ ተመራማሪ ፕሮፌሰር ሪቻርድ ፓንክረስት ስለ ትግራይ ታሪክ፣ አክሱምና ትግሬ ስለሚሉ ስያሜዎች ያሉትን አስገራሚ ትንታኔ ላጋራችሁ። ጤና ይስጥልኝ ውድ የዩቲዩብ ቻናሌ ቤተሰቦች፣ አዳዲስ ቪዲዮዎችን ለማግኘት like፣ subscribe በማድረግ የደወልዋን ምልክት በመጫን ቤተሰብ ይሁኑ።
ጋዜጠኛው ጥያቄውን እንዲህ በማለት ይጀምራል። ታሪክ ምንድን ነው ፕሮፌሰር? ፕሮፌሰር፣ ታሪክ ማለት ከብዙ ዘመናት በፊት እስከ አሁኗ ሰከንድ ድረስ እየተከናወኑ ያሉ የተለያዩ ስራዎችን ከእውነተኛ መረጃ በመነሳት ስለ አንድ ሀገር ሕዝብና መንግስት የስራ ባህል፣ ቋንቋ፣ የወግና ስርዓት የመሳሰሉትን የምናጠናበትና የምንማርበት መሳሪያ ማለት ነው። በጠቅላላ ታሪክ ማለት እውነትን መፈለግ ማለት ነው። ጋዜጠኛው ይቀጥላል። ትግሬዎች ማን ናቸው? ከየትስ መጡ? ምንስ ለዚህች ሀገር አበረከቱ? ፕሮፌሰር፣ እሺ ምን መሰለህ፣ በመጀመሪያ ለትግራይ ሕዝብ ልዩ ምስጋና ማቅረብ እንፈልጋለሁ። ኢትዮጵያን የታሪክ ማማ ላይ እንድትቀመጥ ያስቻለ እኮ ይህ ታላቅ ሕዝብ ነው። ከጥንቱ የኢትዮጵያን ግድግዳ ያቆመ፣ ጣራውን ያጸና፣ የራሷን ትውፊት እና ባህል እንዲኖራት ያደረገ፣ ሀገራችንን የዘመናት ዑደት ስፍር ቀምራ የራሷን ፊደል ቀርጻ ቁጥር መቁጠሪያ አሃዝን ይዛ በነጻነት ታፍራና ተከብራ እንድትኖር ያደላደለ ሕዝብ፣ አስደናቂ ጠቢባን ነገስታትን፣ ተወዳዳሪ የሌላቸው እልፍ አእላፍ ጀግኖችን ማፍለቂያ፣ በአፍሪካ ለመጀመሪያ ጊዜ ክርስትናና ዘጠኙ ቅዱሳንና የእስልምና ሃይማኖት በክብር ተቀብሎ በስነ ስርዓት ያስተናገደና ያኖረ ሕዝብ ነው። ስንቱን ልንገርህ፣ የኩራታችን ምንጭ መነሻ ነው ብልህ ምንም ክፋት አይኖረውም። ለዚህም ነው ልጄ በራስ አሉላ ስም የሰየምኩት። ይህ ሕዝብ ፈሪሃ እግዚአብሔር ያለው፣ ሀገሩን የሚወድ፣ እጅግ ኃይለኛ፣ ጦርነት ገጥሞ የሚያፈገፍግ፣ ምርጥ ተዋጊ፣ ቸር ተባባሪና እንግዳ አክባሪ ነው። የትግራይ ሕዝብ ከአድዋ ጦርነት በፊት የአውሮፓ ወራሪዎችን ድባቅ መትቶ ያባረረና ያሸነፈ ነው። ለምሳሌ ከአድዋ ጦርነት በፊት የትግራይ ሕዝብ ብቻውን ኢጣሊያን፣ ቱርክን፣ ግብፅን ለሶስት ጊዜ ያህል የግብፅ፣ የአሜሪካና የእንግሊዝ የተቀናጀ ጦርን በጉራዕ፣ በጉንዳት፣ በኩፊት፣ በሰሓጢ፣ በዶግአሊ፣ በተደአሊ፣ በምጽዋ ላይ አሸንፈዋል። ይህም በተለያዩ የኢትዮጵያና የውጭ ታሪክ ምሁራን ተጽፏል። ነገር ግን አንዳንድ ሰዎች ሳያውቁም ወይም ሆን ብለው የውጭ ወራሪ ለመጀመሪያ ጊዜ የተሸነፈው በአድዋ ላይ እንደሆነ ሲናገሩ ይደመጣል። ይህ ግን ስህተት ነው። እንደሚታወቀው በአድዋ ጦርነት ወቅት ከፍተኛ ተጋድሎ የፈጸመው የትግራይ ሕዝብ ቢሆንም የሌሎች ብሔር ብሔረሰቦች የተሳተፉበት ነበር። የትግራይ ሕዝብ በወቅቱ የጣሊያንን ጦር ጠንክሮ ሳይመክተውና ባያቆመው ኖሮ የኢትዮጵያ ሰራዊት ያን ሁሉ ኪሎ ሜትር በኋላ ቀር መጓጓዣ ተጉዞ አድዋ እስኪደርስ ድረስ ጣሊያን መላዋን ኢትዮጵያ ይቆጣጠራት ነበር። ጋዜጠኛው ይቀጥላል። የመጀመሪያ ትግሬዎች መኖሪያቸው የት ነበር? ፕሮፌሰር መልስ ይቀጥላሉ። ትግራውያን የኢትዮጵያ ጥንት ነዋሪዎች ከሚባሉ ውስጥ ግንባር ቀደሞች ናቸው። ዋናው ቁም ነገሩ የቀድሞ መኖሪያቸው የት ነበር ነው። እንግዲህ ታሪኩ እጅግ ረጅምና ውስብስብ ቢሆንም አጠር ባለ መልኩ የነበረው ዋና ዋና ሁኔታዎችን ለመናገር እሞክራለሁ። እንደሚታወቀው እግዚአብሔር ሰዎችን በሰሩት ኃጢአት የተነሳ ጻድቅ ከሆነው ከኖህና ቤተሰቦቹ ውጭ ዓለምን ሁሉ በጥፋት ውሃ ደመሰሰ። እግዚአብሔርም ለኖህና ቤተሰቦቹ ዳግመኛ ዓለምን በጥፋት ውሃ እንደማያጠፋት በሰማይ ላይ ቀስተ ደመናውን በማኖር ቃል ኪዳን ገባለት። በዚህም መሬት በኖህና ቤተሰቦቹ ማለትም በነገደ ሴም፣ በነገደ ያፌት፣ በነገደ ካም ከጥፋት ውሃ ጀምሮ 100 ዓመት እስኪፈጸም ያለ ልክ ቁጥራቸውን በዛ። አዲሷ ምድርም እንደገና በሰው ተሞላች። ወላጆች ለልጆቻቸው ወደ መርከብ ከገቡት በቀር የጥፋት ውሃ መጥቶ ሰውንና እንስሳን ሁሉ እንደሚያጠፋ ይተርኩላቸው ስለነበር በጥፋት ውሃ የሆነውን ሁሉ የሚያስታውሱ ወይም ወሬውን የሰሙ ሁሉ የሰው ክፋት ያንኑ የመሰለ ቅጣት እንደገና መልሶ ያመጣብናል እያሉ ይሰጉ ነበር። ሰዎች በሚሰሩት ኃጢአት የተነሳ እግዚአብሔር ዓለምን በድጋሚ በጥፋት ውሃ ያጠፋታልና ከነዚህ ሰዎች መለየት አለብን በማለት፣ እንዲሁም ኑ ለእኛ ራሱ ወደ ሰማይ የሚያደርስ ግንብ እንስራ፣ በምድርም ላይ ሳንበታተን ስማችን እናስጠራ በማለት በጤግሪስ እስከ ኤፍራጥስ አካባቢ የሚኖሩ ሕዝቦች ራሳቸውን ለመለየት ታላቅ ግንብ ለመስራት ተማከሩ። ከእነዚህ ሕዝቦች መካከል የትግራውያን ቀደምት ዘሮች ዋነኛ ተሳታፊና ባለቤት ነበሩ። የሰው ልጅ ታላቅ ስልጣኔና ጽሑፍ የተጀመረውም በእነዚህ ወንዞች አካባቢ ነው። ትግራይ ትግሮት የሚለው ስምም የዚህ ሕዝብ ቀድሞ መኖሪያ ከሆነው ጤግሪስ ከሚባለው የስልጣኔ ማዕከል ከሆነው ባቢሎን ሜሶፖታሚያ አካባቢ ከሚገኘው ታላቅ ወንዝ ስም የተገኘ ነው ብለው የሚከራከሩ ብዙ የታሪክ ሰዎች አሉ። ስለ ስሙ በኋላ እመለስበታለሁ። በእንዲህ ትግራውያንና ሌሎች አያሌ ነገዶች ወይም ሕዝቦች በህብረት ታላቁን የባቢሎን ስናኦር ግንብ በኤፍራጥስ ወንዝ ዳርቻ በስተ ምዕራብ አቅጣጫ ሲገነቡ ቋንቋቸው በ2247 ቅድመ ልደተ ክርስቶስ ስለተደበላለቀ ወደ ተለያዩ የዓለማችን ክፍሎች ተበታተኑ።
ትግራውያንም አንጸባራቂ የሆነውን ስልጣኔያቸውን እና የጽሑፍ ጥበባቸውን ይዘው በ2000 ዓመተ ዓለም አካባቢ በሰሜን ላይኛው ቀይ ባህር በኩል አድርገው በመሻገር ወደ አፍሪካ ምድር በመግባት ወደ ምስር የአሁኗ ግብፅ አመሩ። ከብዙ ዘመናት ጉዞና እልህ አስጨራሽ የማያባራ ጦርነት በኋላ በኃይል የግብፅ በትረ መንግስትን በመዳፋቸው ስር በማስገባት በአፍሪካ መሬት የመጀመሪያ መቀመጫቸውን በዚያ ምድር አደረጉ። ሀገሪቷንም ወረሷት። ለብዙ ምዕተ ዓመታትም ግብፅ በብልሃት፣ በጥበብና በማስተዋል መርተዋል። የሚገርመው ነገር ደግሞ ተቀዛቅዞ የነበረውን የፒራሚድ ስራ እንደገና ነፍስ የዘራበት ይህ ህዝብ ነው። እነዚህ ፒራሚድ ፍጹም የግንበኝነት ጥበብ እና ልዩ የሂሳብ ቀመር የሚሹ ናቸው። ትግራውያንም ለዚህ በጣም የሚመጥኑ ነበሩ። እንዴት ብትለኝ ከምስራቅ ይዘውት የመጡ ስልጣኔያቸውንና እዛው ከቆያቸው ጥበብ ጋር በማጣመር ቀድሞ ከነበሩት አያሌ ፒራሚዶች የተሻሉ ፒራሚዶችን ማነጽ መቻላቸውን ነው። ጠንካራ የአእምሮና የጉልበት ሰራተኞችም ናቸው። ብዙ የታሪክ መጽሐፍትም የግብፅን ፒራሚዶች የገነቧቸው ኢትዮጵያውያን ሲሉ ትግራውያንን እየገለጹ መሆን መዘንጋት የለብህም። ተጋሩ ፒራሚዶችን የሰሩት ምትሃት መሰሎችን አስደናቂ የአክሱም ሐውልቶች ከመካከላቸው ብዙ ሺህ ዓመታት አስቀድሞ ነው። ጋዜጠኛው ይቀጥላል። እንዴት ትግራውያን አሁን ወዳሉበት ቦታ ሊመጡ ቻሉ? ፕሮፌሰር፦ ትግራውያን እንደ ሌሎች ስርወ መንግስታት የራሳቸውን ፒራሚዶች በግብፅ ምድር ከሰሩ በኋላ ኃይላቸውንና አንድነታቸውን እየላላ መጥቶ በሌሎች ኃይሎች ተጽዕኖ እና ስር ወድቆ በዚህም ግብፅን በመተው መሰደድ ግድ ሆነባቸው። እነሱም ከጠላቶቻቸው ጋር አንገት ለአንገት እየተናነቁ ጥቂት ጎሳዎች ወደ ምድረ እስራኤል አካባቢ፣ አብዛኞቹ ግን የግብፅን ደቡባዊ በረሃ በመሰንጠቅ አሁን ሰሜን ሱዳን፣ ቀይ ባህር፣ ሰሜን ኢትዮጵያ አካባቢ ተሰባስበው መኖር ጀመሩ። መለያየታቸውን ያደረሳቸውን መዓትና ፍዳ በመረዳትም እንደገና ኃይላቸውን በማጠንከር ማንሰራራት ጀመሩ። ለንግድና ለተለያዩ ተግባራት በሚያመች መልኩ ወደ ባህሩ በመጠጋት የዳአማት መንግስታቸውን መሰረቱ። በመቀጠልም የአክሱም መንግስትን መሰረቱ። የግዛት ወሰናቸውም እጅግ ሰፊ የሆነ ሲሆን ከሰሜን ቀይ ባህር እስከ በናዲር የአሁኗ መቃዲሾ የእነሱ ግዛት እንደነበረ የታወቀ ነው። ይህ ብቻ ሳይሆን የዛን ጊዜ ኢትዮጵያ ድንበሯ በሰሜን እስከ ግብፅና ሊቢያ፣ በምዕራብ እስከ ቻድና ምዕራባዊ አፍሪካ፣ በደቡብ እስከ ዩጋንዳ ነጭ አባይ፣ በምስራቅ እስከ ሰሜን የመን ሲናማሞፎርስ ህንድ ውቅያኖስ መዳረሻ ድረስ የተለጠጠ ነበር። የተጋሩ ጎሳዎች እርስ በርሳቸው እየተባበሩ አንዳንድ ጊዜም እየተለያዩ ብቻ ለብቻ እስከ አምስት የሚደርሱ ነገስታት ነበራቸው። ነገስታቱም መዲናቸው አሁን ሱዳን ውስጥ በሚገኘው መርዌ እና ትግራይ ውስጥ በምትገኘው አክሱም እየተመላለሱ ሰፊውን ግዛት ያስተዳድሩ ነበር። የታሪክ መጽሐፍት እንዲህ ይላሉ። አክሱምንም ከሰሩ በኋላ መርዌን ሰሩ። ያን ሰፊ ግዛት በጥሩ ሁኔታ ለማስተዳደር ሲሉ አንዱ አክሱም ላይ አንዱ መርዌ ሱዳን ላይ ነገሱ። ይህም በ1000 ዓመተ ዓለም ቅድመ ልደተ ክርስቶስ ነበር። ስለ ታሪኩ ካወሳን ይህ ዛሬ ሱዳን የተባለው ምድር ሁሉ በአረቦቹ ወረራ ስር ከመውደቁ በፊትም ቢያንስ ለ2500 ዓመት ያህል የተጋሩ ግዛት ነበር። ጥንት የሚታወቀው ኑቢያ ተብሎ ነበር። መናገሻውም መርዌ ነበር። የዛሬ 2900 ዓመት ግን ሱዳን ይባል ጀመር። ይህም ስም የወረደው ከአጼ አክሱማዊት እናት ከንግሥት ሳዶንያ ነው። እሱ በሕፃንነቱ የግብፅ ፈርዖን ሆኖ እስከሚያድግ ድረስ እሷ በትግራውያን ሰራዊት ጥበቆች ስር ሆና ዙፋኑን እየጠበቀች በሱ ስም ቻድ፣ ግብፅ፣ ሊቢያንና የዛሬውን ሱዳን ታስተዳድር ነበር። በዚህም ምክንያት ከሰሐራ በረሃ በታች ያለው ምድር በሙሉ ሳዶንያ ተባለ። ቀስ በቀስ ተለውጦ ሱዳን ሆነ። እንዲያውም ኑቢያ ውስጥ የነበረው መርዌ ለዛ አካባቢ እንደዋና ማነገሻ ከተማ ሆኖ ያገለግል ነበር። ቢያንስ 14 የኢትዮጵያዊ ትግራውያን ሴቶች ህንደኬ በሚል ማዕረግ በንግስትነት በተከታታይ ዛይ ሱዳን፣ ግብፅና ሊቢያ የሚባሉትን ሀገሮች ለ1000 ዓመት ያህል ገዝተዋል። ትግራውያንም በዚህ ዘመን ብዙ አስገራሚ ተጋድሎችን አድርገዋል። ፈረሶቹንም ደምስሰዋል። ግሪኮችንም ድባቅ መትተው ስለ አስደናቂ ተጋድሏቸው ትግሬ ነብሮች ተብለው በታላቁ እስክንድር ተሰይመዋል። ትግራዋይ የሚለው ስምም መነሻ ይህ ነው።
ጋዜጠኛው ጥያቄውን ይቀጥላል። አክሱም የሚለው ቃል ትርጉሙ ምን ማለት ነው? ፕሮፌሰር፣ ጥሩ ጥያቄ ነው። አክሱም የሀገራችን ስልጣኔ ጫፍ ማሳያ ናት። አንዳንድ ጸሐፊያን አክሱም የሚለው መጠሪያ ከአጼ አክሱማዊት የመጣ ነው የሚሉ አሉ። የቅርብ ሳይንሳዊ ጥናቶች እንደሚያሳዩን ግን ታሪኩ ወዲህ ነው። አክሱም የነገስታትና የበዓላት የብሔራዊ ስርዓቶችን መከወኛ መንደር እንደመሆኗ መጠን ዘለዓለም የንግስናና የድግስ ስርዓቶችን የሚፈጸሙባት መንደር ነበረች። የኩስሚ መንደርም ትባል ነበር። ኩስሚ ማለት በትግርኛ ድግስ፣ ግብዣ፣ ታላቅ ግብር ማለት ነው። ስርወ ቃሉ ኩስሚ የሚለው ሲሆን አክሱም ማለት ደግሞ ደግስ፣ ግብዣ አድርግ፣ ግብር አብላ ማለት ነው። ለምሳሌ መብል ብሎ አብላ፣ ትምህርት ብሎ አስተምር ሲል ኩስሚ ብሎ አክሱም ይላል ማለት ነው። ስለዚህ አክሱም የቃላት ቅንብር ሳይሆን ከግዕዝ ትግርኛ ማህፀን ቀጥ ብሎ ወጥቶ ከአንዲት ቃል የተፈጠረ ስያሜ ነው። የአክሱም መሪዎች ነጋሲ ንጉስ በሚል ሊጠሩ ነበር። ንጉሶቹ በዚህ ስም መጠራት የጀመሩት ክርስቶስ ሊወለድ 500 ዓመት ሲቀረው ነው። የትግራይ ስርወ መንግስት አክሱም ላይ ለብዙ ጊዜ መናገሻ ከተማውን አጽንቶ መኖሩ ግልጽ ነው። አክሱም ለብዙ ጊዜ ገናና ሕዝብ ሆኖ ቆይቷል። ጋዜጠኛው ጥያቄው ሲቀጥል፣ ትግሬ የሚለው ቃልስ ከየት መጣ? ፕሮፌሰር፣ ስም በቁሙ ከግብር የሚወጣ ቦታነት፣ አካልነት፣ ህላዌና ህይወት ያለው ማናቸውም ሁሉም በየክፍሉና በየአካሉ የራሱ ቅሉ በየአይነቱና በየመልኩ በየነገዱ በየዘሩና በየዘመዱ ተለይቶ የሚጠራበት እና የሚታወቅበት ነው። የትግራይ ህዝብ ከቀድሞ ዘመን ጀምሮ እስከ አሁን ድረስ የተጠራባቸው ብዙ ስሞች አሉት። እነዚህም ሄክሶስ፣ ደብአ፣ ሐመድ፣ አጋዚ፣ ሳባ፣ ሀበሻ፣ በደው፣ ነጋዴ፣ ትግሬ የሚሉ ቃላት የጥንት ትግራውያን የግል መጠሪያ ስሞች ናቸው። ከእነዚህም መካከል አንዱ አጋዚ ሲሆን ትርጉሙም መገዛት የማይወድ ነፃ የሆነ ህዝብ ማለት ነው። በጥንት ጊዜ የህንድ ንጉስ ራማ ወደ ኢትዮጵያ መጥቶ ንጉስ ጲዮሪን ወግቶ አሸንፎ መንግስቱን በመቀማት ህዝቡን በጭቆና ይገዛ ጀመር። በዚህም ጊዜ የንጉስ ራማን ግፍ ያዩት ትግራውያን ኃይላቸውን በማሰባሰብ ንጉስ ራማን በመውጋት ራሳቸውንና ብዙ ሌሎች ነገዶች ነፃ አውጥተው እንደገና ኢትዮጵያን በአዲስ መልክ መምራት ጀመሩ። በዚህም የተነሳ አጋዚያን ተባሉ። አጋዚ ማለት በግዕዝ አጋዘ ሲሆን ትርጉሙም ነፃ ወጣ ማለት ነው። አጋዚያን ማለት ደግሞ ነፃ የሚያወጡ፣ መገዛት የማይወዱ አርበኞች ማለት ነው። በአሁኑ ጊዜ በብዙ ህብረተሰብ ዘንድ የሚታወቀው ትግሬ ወደሚለው ቃል መጠሪያ ስም ስመጣልህ ደግሞ ቅድም እንደነገርኩ ትግራይ ትግሮት የሚለው ስም የዚህ ህዝብ ቀድሞ መኖሪያ ከሆነው ጤግሪስ ከተባለው የስልጣኔ ማዕከል ከሆነው ባቢሎን መሶፖታሚያ አካባቢ የሚገኘው ታላቅ ወንዝ የተገኘ ስም ነው ብለው የሚከራከሩ ብዙ የታሪክ ሰዎች አሉ። ሌላኛው ትንታኔ ደግሞ ትግሬ ከበርቴ ነጋዴ ማለት ነው የሚሉ አንዳንድ የአረብ ጽሑፎች አሉ። ለዚህም መነሻ ምክንያቱ ጥንታውያን ትግሬዎች ዝሆን እየጋለቡ፣ ግመልና ፈረስ እየጫኑ ውቅያኖስን ልዩና ምትሃታውያን በሚመስሉ ባለክንፍ መርከቦቻቸውን እየሰነጠቁ የሚገበያዩ ነጋዴዎች ስለነበሩ ነው። ነገር ግን በሀገራችን ባሉ የግዕዝ ድርሳናት ላይ ትግሬ የሚለው ግስ ስርወ ቃሉና አወጣጥ ታሪኩም ግልጽ በሆነ መልኩ ተሰንዶ ተቀምጧል። ታሪኩም እስክንድር በጥንት ዘመን የአክሱም ባህረ ነጋሽን ሕዝቦች ሊያስገብር በዘመተበት ወቅት ለጀግንነታቸውና ለአስደናቂ ተጋድሏቸው አግዓዝያን ጢግሪስ እንዳላቸው ያስረዳናል። በንግሥት ኒኮላ ህንደኬ ሶስተኛ ጊዜ እንዴት በታላቁ የዓለም ንጉሥ ትግሬ ተብለው እንደተሰየሙ ስታይ በጣም የሚገርም ታሪክ ነው። የአማልክት ግማሽ ልጅ የሚባለው ሄራክለስ እንኳን ሊደፍረው አይችልም የተባለውን የግሪክና የመቄዶንያ ንጉሥ የነበረውን ታላቁ እስክንድር የአጋዚያንን መብረቃዊ ጥቃት ፍጹም ሊቋቋመው አልቻለም ነበር። በውጊያው የሽንፈት ጽዋውን ሲጎነጭም እንዲህ አለ። ኣፍቶ ስኢነ ትግሬ ተጋሩ። ከነዚህ ተወርዋሪ የነብር ነብሮች ጋር መዋጋት ከባድ ነው። ትግሬ ነብር ሲሆን በግሪክ ተጋሩ ደግሞ ነብሮች ነው። ከዚያ ጊዜ ጀምሮ አግዓዝያን የነበረው ስማቸው ቀስ በቀስ እየተረሳ ሄደ። ትግራውያን የሚለው ስም ደግሞ ይበልጥ እየገነነ ሄደ። ይኸውም በ560 ዓመተ ዓለም ቅድመ ልደተ ክርስቶስ በ340 ዓመት ወይም የዛሬ 2248 ዓመት ገደማ ነበር። እንግዲህ ከዚህ ጊዜ ጀምሮ ነው ትግራውያን የሚለው ስም በይፋ መጠቀም የተጀመረው። ትግሬ የሚለው ስም ከ100 ዓመት በፊት የመጣ ሳይሆን ከጥንቱ ከጠዋቱ ጀምሮ የነበረ ነው። ምሳሌ ይሆንህ ዘንድ መረጃ ላቅርብልህ። ከ650 ዓመት በፊት ለሰሎሞናዊው ንጉሥ አምደ ጽዮን በአማርኛና በግዕዝ ግጥም ላይ ትግሬ የሚለው ስም በደማቁ ተጽፎ ይገኛል። ሃርበኛ አምደ ጽዮን መላላሽ ወሰን፣ ወኸ እንደ መሰን መላላሽ ወሰን፣ ከገንዘብ ጠጥተን ምን ቀረህ በወሰን፣ ከባሌ አሊን ከዳውሮ ሄደራን፣ ከአገው አቤት አዥርን፣ ከትግሬ ነገደ ክርስቶስ ይውረድ፣ ከጎጃም ጃን ክምርን፣ ከጋፋት አወላምን፣ በዳሞት ሞት ሊምን ማን ቀረህ በወሰን፣ ሃርበኛ አምደ ጽዮን መላላሽ ወሰን። ልጨምርልህ፣ ከ560 ዓመት በፊት ለንጉሥ ዘርዓ ያዕቆብ በቀረበ መወደስ ትግሬ የሚለው ስም እንደገና ታገኘዋለህ። እንዲህ ይላል። የለመደው በግዳይ ዣን ዘርዓ ያዕቆብ በድል ፀሐይ፣ ቀለበው እንደ እምቧይ፣ አፈረጠው እንደ ሎሚ፣ አልዋልቶ ዋጋ ሊታይ፣ በትግሬ በነገደ ኢየሱስ ጋይ፣ ግብፅ የመጻ ፈርዘነይ የከመሩት ድንጋይ፣ ስማ ዘርዓ ያዕቆብ እንዳይባይ፣ ታንጉት እንደ መርዌ ትዳቆስ።
ኣቲ ሚዘር ሚዘር ንዐ ንዐ ነማኸር ሎሚ ድዕፈር። ኣቲ ሚዘር ብሪ ምሳኽዋና። ኣቲ ሚዘር ሚዘር ንዐ ንዐ ነማኸር ሎሚ ድዕፈር። ኣቲ ሚዘር ብሪ ምሳኽዋና። ፈትየኪ ኣነ ትገልጸልኪ፣ ከምዛ ሰገር በቕሊ ዝሓንገድኪ፣ ወዛም ሓፍተይ ኣነ እንታይ ገይረኪ?
ክኸትረኪ ጸኒሐ መንገዲ፣ ብሰንክኺ ኣትየ ኣለኹ ቀይዲ። ለሚ ለሚ ለሚነየ፣ ኣቲኺ ባሕሪ ከብደይ፣ መልክዕኺ ቅድሚ ዓይነየ፣ ትመጽኒ ብሕልመይ። ወይለይ፣ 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 ኣነ ዘይረኽቦ ዘይብለይ። ወይለይ፣ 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 ኣነ ዘይረኽቦ ዘይብለይ። ኣቲ ሚዘር ሚዘር ንዐ ንዐ ነማኽር ሎሚ ድዕፈር። ኣቲ ሚዘር ብሪ ምሳኺ ዋና። ኣቲ ሚዘር ሚዘር ንዐ ንዐ ነማኽር ሎሚ ድዕፈር። ኣቲ ሚዘር ብሪ ምሳኺ ዋና። ፈትየኪ ኣነ ትገልጸልኪ፣ ከምዛ ሰገር በቕሊ ዝሓንገድኪ፣ ወዛም ሓፍተይ ኣነ እንታይ ገይረኪ? ክሰድዶ ሽማግለ ዓዲ፣ ክኸትረኪ ጸኒሐ መንገዲ፣ ብሰንክኺ ኣትየ ኣለኹ ቀይዲ። ለሚ ለሚ ለሚነየ፣ ኣቲኺ ባሕሪ ከብደይ፣ መልክዕኺ ቅድሚ ዓይነየ፣ ትመጽኒ ብሕልመይ። ወይለይ፣ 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 ኣነ ዘይረኽቦ ዘይብለይ። ወይለይ፣ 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 ኣነ ዘይረኽቦ ዘይብለይ። ኣይጥዕሙን፣ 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 ኣይጥዕሙን። ወይለይ፣ ለሚ፣ ለሚ፣ ለሚነየ፣ ኣቲኺ ባሕሪ ከብደይ፣ መልክዕኺ ቅድሚ ዓይነየ፣ ትመጽኒ ብሕልመይ። ወይለይ፣ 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 ኣነ ዘይረኽቦ ዘይብለይ። ኣይጥዕሙን፣ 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 ኣይጥዕሙን። ወይለይ፣ ለሚ፣ ለሚነየ፣ ኣቲኺ ባሕሪ ከብደይ፣ መልክዕኺ ቅድሚ ዓይነየ፣ ትመጽኒ ብሕልመይ። ወይለይ፣ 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 ኣነ ዘይረኽቦ ዘይብለይ። ኣይጥዕሙን፣ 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 ኣይጥዕሙን። ወይለይ፣ ለሚ፣ ለሚ፣ ለሚነየ፣ ኣቲኺ ባሕሪ ከብደይ፣ መልክዕኺ ቅድሚ ዓይነየ፣ ትመጽኒ ብሕልመይ። ወይለይ፣ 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 ኣነ ዘይረኽቦ ዘይብለይ።
ፍቕረየ ተደሃይኒ ንዓየ፣ ንፋሳት ህይወት ጎነይ ደጊመ ኣክል ምጽለይ። በይነይ ትኸውን ትዝክር ንዓኺ፣ ትረክብ ይውዕል ዕለት መገሻኺ፣ ሕሉፍ ፍቕርና እንትዝክሮስ በይነይ ምንባር ከመይ ኢለ ክኽእሎ? ካብታ ስንካብ ዕለት ምስ ተመዓደና፣ ብጽማው ድባብ ጭር ኢሉ እቲ ቤትና፣ ማዕሙቕ ፍቕርኺ ትዘመርክኒ፣ ወሪሩ ነብሰይ ምስ ተፈለኽኒ፣ ተመለስኒ እምንተይ፣ ወርቁዓኒ ኣሎ ትርኣሰይ፣ እንቃዖት ፍቕሪ ለሚደ ናብራይ ብቐዝስ በረደ። ማዕዶ ዘለኺ ፍቕረየ፣ ተደሃይኒ ንዓየ፣ ንፋሳት ህይወት ጎነይ፣ ደጊመ ኣክል ምጽለይ። ማዕዶ ዘለኺ ፍቕረየ፣ ተደሃይኒ ንዓየ፣ ንፋሳት ህይወት ጎነይ፣ ደጊመ ኣክል ምጽለይ። በይነይ ትኸውን ትዝክር ንዓኺ፣ ክረክብ ይውዕል ዕለት መገሻኺ፣ ሕሉፍ ፍቕርና እንትዝክሮስ በይነይ ምንባር ከመይ ኢለ ክኽእሎ? ካብታ ስንካብ ዕለት ምስ ተመዓደና፣ ብጽማው ድባብ ጭር ኢሉ እቲ ቤትና፣ ማዕሙቕ ፍቕርኺ ትዘመርክኒ፣ ወሪሩ ነብሰይ ምስ ተፈለኽኒ፣ ተመለስኒ እምንተይ፣ ወርቁሓኒ ኣሎ ትርኣሰይ፣ እንቃዖት ፍቕሪ ለሚደ ናብራይ ብቐዝስ በረደ። ነብሰይ ማስነሎ ድንግር እናበለኒ፣ እወ ኮይኑ ዓቕለይ እንታይ ወዲቕኒ። ብጭንቀት ሓሳባት ወትሩ እናጠሓልኩ፣ ህይወተይ ማሲነ ነባዕ ኮይነ ኣለኹ። ንዕንባ ምቃለየ ኣይከኣልኩን በይነይ፣ ማዕዶ ንማዕዶ ፍቕርስ ሰበብ እምበር ታይ ክዓብስ፣ ልበይ ለሚዱ ንዓኺ ይሓስየኒ ኣሎ እቲ ፍቕርኺ፣ ኣይጠዓመንን ብድሕሬኺ። ነብሰይ ማስነሎ ድንግር እናበለኒ፣ እወ ኮይኑ ዓቕለይ እንታይ ወዲቕኒ። ብጭንቀት ሓሳባት ወትሩ እናጠሓልኩ፣ ህይወተይ ማሲነ ነባዕ ኮይነ ኣለኹ። ንዕንባ ምቃለየ ኣይከኣልኩን በይነይ፣ ማዕዶ ንማዕዶ ፍቕሪ ሰበብ እምበር ታይ ክዓብስ፣ ልበይ ለሚዱ ንዓኺ ይሓስየኒ ኣሎ እቲ ፍቕርኺ፣ ኣይጠዓመንን ብድሕሬኺ። ነብሰይ ማስነሎ ድንግር እናበለኒ፣ እወ ኮይኑ ዓቕለይ እንታይ ወዲቕኒ። ብጭንቀት ሓሳባት ወትሩ እናጠሓልኩ፣ ህይወተይ ማሲነ ነባዕ ኮይነ ኣለኹ። ንዕንባ ምቃለየ ኣይከኣልኩን በይነይ፣ ማዕዶ ንማዕዶ ፍቕርስ ሰበብ እምበር ታይ ክዓብስ፣ ልበይ ለሚዱ ንዓኺ ይሓስየኒ ኣሎ እቲ ፍቕርኺ። ንዕንባ ምቃለየ ኣይከኣልኩን በይነይ፣ ማዕዶ ንማዕዶ ፍቕርስ ሰበብ እምበር ታይ ክዓብስ፣ ልበይ ለሚዱ ንዓኺ ይሓስየኒ ኣሎ እቲ ፍቕርኺ። ንዕንባ ምቃለየ ኣይከኣልኩን በይነይ፣ ማዕዶ ንማዕዶ ፍቕርስ ሰበብ እምበር ታይ ክዓብስ፣ ልበይ ለሚዱ ንዓኺ።
መኣዲ ጓና ዋላ ተበርከተ፣ ከመይ ኢሉ ጥዕም ገጹ እናጸልመተ። መኣዲ ጓና ዋላ ተበርከተ፣ ከመይ ኢሉ ጥዕም ገጹ እናጸልመተ። ሃፍቲ ተኾሚሩ ደብሪ ተተሰርሐ፣ ቅሳነ ዘይብሉ ኩሉ ተበዝሐ፣ ዳርጋ ዘየለዩ ከም ዘይተሰርሐ፣ ከሳፍሕ ተኾርሚ ኣነ ጃጅወ ፈሪሐ። ሽምባይ ደኣ ንሓላል መሬት ዘለኒ፣ ሽምባይ ደኣ ንለጋስ ህዝቢ ዘለኒ፣ ሽምባይ ደኣ ንሓላል መሬት ዘለኒ፣ ሽምባይ ደኣ ንለጋስ ህዝቢ ዘለኒ። ከመይ ኢለ ክስደድ ምምላስ ይሕሸኒ፣ ተሳሊት ኣየር ደይምለስኒ። ከመይ ኢለ ክስደድ ምምላስ ይሕሸኒ፣ ተናሲሐ ኣየር ደይምለስኒ። ምለስኒ፣ ምለስኒ፣ ዓዲ ጓና ይኣኽለኒ። ምለስኒ፣ ምለስኒ፣ ዓዲ ጓናስ ይኣኽለኒ። ክንዲ ዝበዝሐ ጎላጉል ኣኽራናት፣ ቃላያት ኣፍላጋት ሓሪሰ ከይበልዕ። ክንዲ ዝበዝሐ ዕቑር ሃፍቲ ሃገር፣ ዓሻ ነይረ ኣነ ምስ ኩሉ ሃገር። ኣሃይ፣ ኣየ፣ እዋ። ኣንቲ ኮኾብ ሰማይ ትናፍቕ ዶ ከማይ ትናፍቒ? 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 ሃፍቲ ተኾሚሩ ደብሪ ተተሰርሐ፣ ቅሳነ ዘይብሉ ኩሉ ተበዝሐ፣ ዳርጋ ዘየለዩ ከም ዘይተሰርሐ፣ ከሳፍሕ ተኾርሚ ኣነ ጃጅወ ፈሪሐ። ሽምባይ ደኣ ንሓላል መሬት ዘለኒ፣ ሽምባይ ደኣ ንለጋስ ህዝቢ ዘለኒ፣ ሽምባይ ደኣ ንሓላል መሬት ዘለኒ፣ ሽምባይ ደኣ ንለጋስ ህዝቢ ዘለኒ። ከመይ ኢለ ክስደድ ምምላስ ይሕሸኒ፣ ተሳሊት ኣየር ዓደይ ምለስኒ። ከመይ ኢለ ክስደድ ምምላስ ይሕሸኒ፣ ተናሲሐ ኣየር ዓደይ ምለስኒ። ምለስኒ፣ ምለስኒ፣ ዓዲ ጓና ይኣኽለኒ። ምለስኒ፣ ምለስኒ፣ ዓዲ ጓናስ ይኣኽለኒ። ክንዲ ዝበዝሐ ጎላጉል ኣኽራናት፣ ቃላያት ኣፍላጋት ሓሪሰ ከይበልዕ። ክንዲ ዝበዝሐ ዕቑር ሃፍቲ ሃገር፣ ዓሻ ነይረ ኣነ ምስ ኩሉ ሃገር። ኣሃ፣ ኣየ፣ እዋ። ኣንቲ ኮኾብ ሰማይ ትናፍቕ ዶ ከማይ ትናፍቒ? ኣንቲ ኮኾብ ሰማይ ትናፍቕ ዶ ከማይ ትናፍቒ? ኣንቲ ኮኾብ ሰማይ ትናፍቕ ዶ ከማይ ትናፍቒ? ኣንቲ ኮኾብ ሓተይ ንኺድ ዓድና። ሽሻይ መሊኡ ማዘይ ጎደለ ኩሉ ሰሚዐ ንዓለይ ምራይ ምማን እዩ ኣታ ንዑና ይኾነ ስደት ሓተይ ንኺድ ዓድና። ኣነ ኣለኹሉ ንገዛይ፣ ኣነ ኣለኹሉ፣ ኣነ ኣለኹሉ ንዓግዶይ፣ ኣነ ኣለኹሉ፣ ኣነ ኣለኹሉ ንገዛይ፣ ኣነ ኣለኹሉ፣ ኣነ ኣለኹሉ ንዓግዶይ፣ ኣነ ኣለኹሉ። ዘረባ ጥዕም ጥዕም ዋጋ ዘይብሉ፣ ኣነ ኣለኹሉ ንገዛይ ናትኩም ግበሩ። ዘረባ ጥዕም ጥዕም ዋጋ ዘይብሉ፣ ኣነ ኣለኹሉ ንገዛይ ናትኩም ግበሩ። ኣነ ኣለኹሉ ንገዛይ፣ ኣነ ኣለኹሉ፣ ኣነ ኣለኹሉ ንዓግዶይ፣ ኣነ ኣለኹሉ፣ ኣነ ኣለኹሉ ንገዛይ፣ ኣነ ኣለኹሉ፣ ኣነ ኣለኹሉ ንዓግዶይ፣ ኣነ ኣለኹሉ። ዘረባ ጥዕም ጥዕም ዋጋ ዘይብሉ፣ ኣነ
ሰላም ሰላም ክቡራን ተኸታተልቲ፣ ሎማዓንቲ ከዓ ሓንቲ ሓዳሽ ነገር ሒዘልኩም መፂአ ኣለኹ። ያው ኩልኹም ትፈልጥዎም ኢኹም፣ ኣብ ቲክቶክ እዮም ዝሳተፉ። እታ ጓል ጓል ራያ እያ ትበሃል፣ በቃ፣ ወይ ከዓ ፅንዓት ሓቦ እያ ትበሃል። እቲ ወዲ ከዓ ወዲ ቀሺ እዩ ዝበሃል። ክልቲኦም ደቂ ሹቓት እዮም። እና ብፍቕሪ ስለ ዝዛረቡ መሲጦም እዮም። ንዓኹም ከዓ ከም ዝምስጡኹም በዓል ሙሉእ እምነት እዩ። ወዲያው ናብታ ቪድዮ ክወስደኩም እየ። ግን መጀመርያ ላይክ፣ ሰብስክራይብ ከይትርስዑ። እና ሓምቦፍ ማለት መዓኮር ብራያ እንታይ እዩ? እስኪ ተፋለጡ ድማ ኣብታ ኮመንት።
መዓኮር ምሽ ኣሎ?
እወ።
ጥቓ መዓኮር ዘሎ እንታይ ይበሃል ይብለኪ ኣሎ ብራያ?
ዋይ፣ ኣታ እዚ ብሎክ ኣብሎ። እንታይ ማለት እዩ እዚ ባንዳ ሽሉ ባንዳ ዝኾነ ሰብ ብሎክ ኣብሎ።
እንታይ ደኣ ኣነ ትማሊ ንዓኺ ብሎክ ዘይገብረኪ ተገቲርኪ ዶ ትብሊ ነበርክን?
እማ ምጥሪ እኮ ብራያ እኮ መዓንኮር እዩ። ኮን ኸስኻ?
ወይ፣ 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 ኣታ ደጊማቶ፣ ወይ፣ ወይ፣ ወይ። ይሰማዕኩን፣ ኣይሰማዕኩን።
ዱደይ፣ እንታይ እዩ ሓደ ነገር።
ኢሱ። ኣይስሕቕን ድዩ? ካባኻ ኢለስ ኣቦኻ ይገዱ ሰብ ኣምሲሉ ሰይጣን ዝወሉ። ካባኻ ኢለ ኣደኻ ይገዳ ሰብ ኣምሲለ ጋኔን ዝወላ። ኣታ ዘስድራኻስ ተጋግዮም እዮም ካብ ንዓኻ ምውላድ ብኻ ገሸም ሓዲሮም። የሱስ ታኒካ ጸቢብ ርእሱ ኣትሪፍካና ደይሓሰብና። መሽረፈት። ስቕዳት። ፎካስ ምልዕስ ኢላ ስሒቓ እንዳ። ኣቲ ክንደይ ትሓስሚ፣ ክንደይ ትጭክን እየ። ኣቲ ክንደይ ትሓስሚ፣ ክንደይ ትጭክን እየ። ንዓይ ገዲፍክ ዶ ናብ ኢሱ ምኸድኪ? ኣቲ ዘናዲኺ ክንደይ ክጭክና እየ። ኣቲ ዘናዲኺ ክንደይ ጭክና እየ። ብህፃንኩ ከለኽስ ሕማቕ ምሂረናኺ።
ብህፃንኩ ከለኸስ ሕማቕ ምሂረናኺ። ክትመርሕ ኢኻ ተባሂለ ኢልካስ በቃ ግዲ። ደብሪጭ ሰላም ኢልና ኢና። ደብሪፀየ ኣታ ንስኻ እኮ ደብሪፀየ ደላይ ሰላም ኢኻ። ደብሪፀየ ኣታ ንስኻ እኮ ደብሪፀየ ኲናት ኣይደለኻን። ደብሪፀየ በዓል መሽረፈት እየ። ደብሪፀየ ደፋፊኤናኻ።
ሰላም ጥዕና ሃበለይ ተኸታተልቲ መደብ ቲክቶክ፣ ነዚ ሰዓት እዚ ናይ ሕዘልኩም ቀሪበ ዘለኹ ጽንዓት ሓቦ እየ። ሰናይ ጻንሒት። ኣብ ዝሓለፈ ሰሙን ላዕለዎት ሓለፍቲ ወታደር ኤርትራ ብሕማም ወያኔ ከም ዝሞቱ ማዕኸናት ዜና ሓቢረን። እቶም ሓለፍቲ ሰራዊት ኤርትራ ቁጽሮም ሸሞንተ እንትኾኑ፣ ድሕሪ ሕማም ወያነ ምልኻፎም መወዳእታ ድማ ህይወቶም ክሓልፍ ክኢሉ ይብል ኤረ ቲቪ። ኣብ ክልል ኤርትራን ክልል ኢትዮጵያን እዚ ሕማም ወያነ ኣዝዩ እናተጋደደ ከም ዝመጽእ ዘሎ ተገሊጹ። እቲ ሕማም ወያኔ ድማ ካብ ሃገረ ትግራይ ምዃኑ ተወሳኺ ምንጭታት ይሕብራ። ቀደም እውን ናይ ጥዕና ጸገም ዝነበሮም ኣቶ ኢሳያስ ብሕማም ወያነ ከይጥቅዑ እኳ ዝተፈላለዩ መከላኸልታት እንተተጠቐሙ፣ ኣብ ሰውነቶምን ብጾቶምን ግን ናይቲ ሕማም ወያነ ምልክታት ከም ዝረኣ ዘለዉ ፈለጥቲ ውሽጢ ተዛሪቦም። ሕማም ወያነ ኣዝዩ ሓደገኛን ግዜን ሰዓትን ከይሃበ ህይወትካ ዘሕልፍ ከም ዝኾነ ውድብ ጥዕና ኣፍሪቃ ሕብረት መግለጺ ሂቡ። ነዚ ሰዓት እዚ ዜና እዚ ይመስል። ሽምግልና ርእሶም እናጠምጠሙ ዝመስሉ ኣቕሽቲ ንህዝቢ ክቐትሉ ይኾኑ ሰበኽቲ፣ በስመ ኣብ ብስሚላ ኮይኑ መጫወቲ፣ በኢየሱስ ስም ይብሉ ይመስሉ ኣመንቲ፣ ዓይንኻ ዓሚቶም ዘረፍቲ ጨወይቲ፣ መስቀል ኣንጠልጢሎም ረገምቲ ቀተልቲ፣ ኣምላክ ዝፈጠሮ ንሳቶም መጥፈእቲ፣ ሞት ፈሪዶምሉ ኮይኖም ኣብዛ ሓንቲ። ወይ ጉድ! ትማሊ ምረቓ ሎሚ ሽምግልና፣ እንታይ ደኣ ሓሲብኩም ሕጂ ዘኪርኩምና? ፍለጥዎ ሕጂ ኣምላኽ ከም ዘለና፣ ካባኹም ንላዕሊ ንሱ ይቐርበና። ሓጢኣትኩም በዚሑ መከራ ሂብኩም ኢልኩም ዝበልኩምኒ መዓዝ ጥዒሙኩም? ታሪኻ ደሊኹም ህዝባ ዝፈንፈንኩም፣ እምና በርቲዕኩም ምፍንቃል ኣቢኩም፣ ፈጣሪ ገዲፍኩም ምስ ዳብሎስ ዓሪግኩም፣ እንታይ ደኣ ሕጂ ንተዓረቕ ኢልኩም? ዝኸደ ወታደር መልሲ ምስ ሰኣንኩም፣ ዝኸዱ ታንክታት ምስ ተቓጸላኹም፣ ዝኸዱ ካራታት ኣብዩ ጎቲሙኩም፣ እንታይ ደኣ ሕጂ ንተዓረቕ ኢልኩም? ኣነስ ገሪምኒ እንታይ ከም ዝኾንኩም።
መዓኮር ምሽ ኣሎ?
እወ።
ጥቓ መዓኮር ዘሎ እንታይ ይበሃል ይብለኪ ኣሎ ብራያ?
ዋይ፣ ኣታ እዚ ብሎክ ኣብሎ። እንታይ ማለት እዩ? እዚ ባንዳ ሽሉ ባንዳ ዝኾነ ሰብ ብሎክ ኣብሎ።
እንታይ ደኣ ኣነ ትማሊ ንዓኺ ብሎክ ዘይገብረኪ ተገቲርኪ ዶ ትብሊ ነበርክን?
እማ ምጥር እኮ ብራያ እኮ መዓንኮር እዩ። ኮን ኸስኻ።
ኣታ ደጊማቶ ወይ ይሰማዕኩን ኣይሰማዕኩን።
ጁደይ እንታይ እዩ ሓደ ነገር።
ቃልኪ ደይኮነ ኮኾበይ ምሳኻየ ዝኽእሎ። ቃልኪ ደይኮነ ኮኾበይ ምሳኻየ ዝውዕሎ። ሓንሻብ ረሲዕክዮ፣ ሓንሻብ ረሲዕክዮ፣ ገሪሙኒ ኣሎ። ሓንሻብ ረሲዕክዮ፣ ሓንሻብ ረሲዕክዮ፣ ገሪሙኒ ኣሎ።
ሰበይ መቕርበይ ነቶም ናተይ ዝብሎም ኩሎም ንማርዖ ምዃንና ተኣማሚነ ዕሊለዮም። ብኸመይ ኢሎም ንሲ ስለ ዘፍቅራ ካብ ልበይ፣ ብኸመይ ኢሎም ንሲ ልዕሊኣ ስለ ዘይብለይ፣ እንታይ ደኣ እንተበሉንስ እንታይ ደኣ ክብል እየ ጓለይ። ተግባራተያ ኣማሪራ ቀደም ምስ ሓዝኩያ ከምኡ ነይራ። ገደኦ ከመኽኒ ከውፃእኪ፣ ገደኦ ከመኽኒ ከውፅእ።
ቀጣን፣ ቀጣን፣ ቀጣን ዲኹም መስኺ?
ቀጣን ሽምጣልኻን፣ ዋይ፣ ፍቕሪ ዝሓዘ እኮ ረጉድ ለቐጢን ዝገብር። ፍቕሪ እኮ ይሕዝካ ወላ ረጓድ ነው። እንታይ እዩ ተልኻፊ? ዋይ። ኣበይ ማለት? ፍቕሪ ዕውር እያ፣ ፍቕሪ ዕውር እያ። ኣነሲ ኣይጸላእኹካይ፣ ኣይጸላእኹካይ፣ ክሓስበሉ እየ ዳም፣ ኣይጸላእኹካይ ማለት እዩ።
እንተ ፍቅራት ሃንኩ ክጸልእኒ ርዱእ እንዲ፣ ግን ኣነ እኮ ኢለ፣ ኣነ እኮ ኣቤኪ፣ እምቢ እኮ ኢለ።
እምቢ።
ንሰበይተይ ጎረቤት ትገብርያ፣ ብሓይልኻ ናትካ ፍሉይ እኮ።
መን እያ ሰበይትኻ?
ታማ ሰበይተይ፣ ሰበይተይ ዳ ሰበይተይ።
ሓደ መዓልቲ እንታይ ኢሉ ኣዳቒሶም ያለ ይፈልጡ ሰብኣይ ይኾን የብሎም ተዛወጡ ብሎም። ምሳኻ ኣብዚኣ ከፍ ኢላ ለይትፈልጥ እየ። ኣነ ድየ ከፍ ኢለ ህይወትኻ ሙሉእ ብክራር ገብርካ ስቁልቁል ኢላ ቦኽላ ሓድረካ ኣለኹ። ሳድያ።
ንስኻ እኮ ከምዚ ኢኻ፣ ንስኻ እኮ ከምዚ ኢኻ ዝበሃል ምሽ ኣሎ እና እዳ ደሓን ወላ ንስኺ ናቱ ኢልኪ ትሕሰብዮ፣ ወላ ንስኻ እኮ ጨሓም ኢኻ ገለ፣ ንስኻ እኮ ዓይንኻ እኮ ኮለል እኳ እዩ ገለ ምሽ ኣሎ። ንስኻ እኮ ዓይንኻ እኮ ክፈሪ። ብሓፂሩስ ውዱእ ወዲ ኢኻ ገለ ኢልክስ መጉስኒ፣ ወድስኒ።
ለይተጀመርካ ኣነ ክውድኤካ ድዩ? ለይተጀመርካ ብሱስ ኣነ ክውድኤካ። ድፋርካ ወዲያ ሚልልካ። ውድእ ወዲእኻ። ደፋር። ዋ። ኣታ ረወለ። ኣታ ረወለ። ለይተጀመረስ ውድእ ኣብልካ ሞግስኒ።
እንድሕር እዚኣ ሪከርድ ዘይገበርኩም፣ ያ ጀማዓተል ኸይር፣ እዛ ተራክ፣ ዋይ፣ ሽሒ ክልተ በፂሑ።
ኮንጉራ፣ ኮንጉራ ብሎ ኣሎ። ኮንጉራ፣ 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 እወ፣ ኮንጉራ፣ ኮንጉራ።
ኮንጉራ ከፍ ኣበልክዋ እምበይ፣ ከፍ፣ ከፍ ኣበልክዋ እምበ ቀውዒ ድግሪ። እዚኣ እያ። ወዲ ቀሺ፣ ወዲ ቀሺ ወፂ።
በረ ስቢ።
ድሕር ምሙግጋስ እንድሕር ተጀምራ ማለት እየ። ንስኻ ማለት ላየስ ንዕለት እንጀራ ኢኻ ማለት እዩ። ንዕለት እንጀራ።
ናይ ዕለት እንጀራ።
እወ።
ናይ ሎሚ ማለት እዩ። ናይ ሎሚ ናይ ሓደ መዓልቲ ማለት እዩ።
መዓልታዊ እንድሕር ለይበላዕኻ ትነብር ድኻ ወዲ ቀሺ? ኣይትንዓቀቦ መዓልታዊ? ወይኔ።
ኣሃ፣ መዓልታዊ እንጀራ። ማይ ክኾላይ ማለት?
ማለት እዩ። እ?
ማይ ክኾላይ። እንጀራ ጥራይ ዶ ኮላይ ኮላይ ማይ?
ዳሕና ጸገመሉ ዝብላዕ እንድሕር ተውሂሉ ዝስተ ደምስ እዩ።
ወዲ መሓሪ ትሰምዕ ኣለኻ ዲኻ? ወዲ መሓሪ።
ታኾንካ ለላ ወዲ መሓሪ ገፍገፍ ላብለካ ኣሎ። ኣምዞ ሰበይተይ እናትሰምዕ ላል ትብለኻ ወዲ መሓሪ ሃም ሰበይትኻ ክሰምዕ እዩ። ምንም ክግበር ኣይኽእል። ታማ ድዩ? ምንም ክግበር ኣይኽእል እዩ። ኣባ ሰብኣይ እያ ቆላ ማለት እዩ።
ሰላም ሰላም፣ እንዴት ናችሁ? የአጋዚ ቲዩብ ቤተሰቦች፣ አጋዚ ነኝ ከአጋዚ ቲዩብ። በዛሬው እንግዲህ አክሱም የሚለው ትርጉሙ ምንድነው ብላችሁ ጠይቃችሁኛል። አንዳንዶቻችሁ ደግሞ አክሱም የቃላት ቅንብር ነው ብላችሁኛል። ዛሬ እንግዲህ በትንሹ ልመልስላችሁ። ጥያቄው አክሱም የሚለው ቃል ትርጉሙ ምን ማለት ነው ላላችሁኝ ጥሩ ጥያቄ ነው። አክሱም የሀገራችን ስልጣኔ ጫፍ ማሳያ ናት። አንዳንድ ጸሐፊያን አክሱም የሚለው መጠሪያ ከአጼ አክሱማዊት የመጣ ነው የሚሉ አሉ። የቅርብ ሳይንሳዊ ጥናቶች እንደሚያሳዩን ግን ታሪኩ ወዲህ ነው። አክሱም የነገስታት የበዓላትና የብሔራዊ ስርዓቶች መከወኛ መንደር እንደመሆኗ መጠን የዘላለም የንግስናና የድግስ ስርዓቶች የሚፈጸሙባት መንደር ነበረች። የኩስሚ መንደርም ትባል ነበር። ኩስሚ ማለት በትግርኛ ድግስ፣ ግብዣ ወይም ደግሞ ታላቅ ግብር ማለት ነው። ስርወ ቃሉ ኩስሚ የሚለው ሲሆን አክሱም ማለት ደግሞ ደግስ ወይም ደግሞ ግብዣ አድርግ ወይም ደግሞ ግብር አብላ ማለት ነው። ለምሳሌ መብል ብሎ አብላ፣ ትምህርት ብሎ አስተምር ሲል ኩስሚ ብሎ አክሱም ይላል ማለት ነው። ስለዚህ አክሱም የቃላት ቅንብር ሳይሆን ከግዕዝ ወይም ከትግርኛ ማህፀን ቀጥ ብሎ ወጥቶ ከአንዲት ቃል የተፈጠረ ስያሜ ነው። የአክሱም መሪዎች ነጋሲ ንጉስ በሚል ይጠሩ ነበር። ንጉሶቹ በዚህ ስም መጠራት የጀመሩት ክርስቶስ ሊወለድ 500 ዓመት ሲቀረው ነው። የትግራይ ስርወ መንግስት አክሱም ላይ ለብዙ ጊዜ መናገሻ ከተማውን አጽንቶ መኖሩን ግልጽ ነው። አክሱም ለብዙ ጊዜ ገናና ህዝብ ሆኖ ቆይቷል። አመሰግናለሁ። በትንሽ የመለስኩላችሁ ይመስለኛል። እንግሊዛዊው የታሪክ ተመራማሪ ፕሮፌሰር ሪቻርድ ፓንክረስት ስለ ትግራይ ታሪክ አክሱምና ትግሬ ስለሚሉ ስያሜዎች ያሉትን አስገራሚ ትንታኔ ላጋራችሁ። ጤና ይስጥልኝ ውድ የዩቲዩብ ቻናሌ ቤተሰቦች፣ አዳዲስ ቪዲዮዎችን ለማግኘት ላይክ፣ ሰብስክራይብ በማድረግ የደወልዋን ምልክት በመጫን ቤተሰብ ይሁኑ።
ጋዜጠኛው ጥያቄውን እንዲህ በማለት ይጀምራል። ታሪክ ምንድን ነው ፕሮፌሰር? ፕሮፌሰር፣ ታሪክ ማለት ከብዙ ዘመናት በፊት እስከ አሁኗ ሰከንድ ድረስ እየተከናወኑ ያሉ የተለያዩ ስራዎችን ከእውነተኛ መረጃ በመነሳት ስለ አንድ ሀገር ሕዝብና መንግስት፣ የስራ ባህል፣ ቋንቋ፣ የወግና ስርዓት የመሳሰሉትን የምናጠናበትና የምንማርበት መሳሪያ ማለት ነው። በጠቅላላ ታሪክ ማለት እውነትን መፈለግ ማለት ነው። ጋዜጠኛው ይቀጥላል። ትግሬዎች ማን ናቸው? ከየትስ መጡ? ምንስ ለዚህች ሀገር አበረከቱ? ፕሮፌሰር፣ እሺ ምን መሰለህ፣ በመጀመሪያ ለትግራይ ሕዝብ ልዩ ምስጋና ማቅረብ እፈልጋለሁ። ኢትዮጵያን የታሪክ ማማ ላይ እንድትቀመጥ ያስቻለ እኮ ይህ ታላቅ ሕዝብ ነው። ከጥንቱ የኢትዮጵያን ግድግዳ ያቆመ፣ ጣራውን ያጸና፣ የራሷን ትውፊት እና ባህል እንዲኖራት ያደረገ፣ ሀገራችንን የዘመናት ዑደት ስፍር ቀምራ የራሷን ፊደል ቀርጻ ቁጥር መቁጠሪያ አሃዝን ይዛ በነጻነት ታፍራና ተከብራ እንድትኖር ያደላደለ ሕዝብ፣ አስደናቂ ጠቢባን ነገስታትን፣ ተወዳዳሪ የሌላቸው እልፍ አእላፍ ጀግኖችን ማፍለቂያ፣ በአፍሪካ ለመጀመሪያ ጊዜ ክርስትናና ዘጠኙ ቅዱሳንና የእስልምና ሃይማኖት በክብር ተቀብሎ በስነ ስርዓት ያስተናገደና ያኖረ ሕዝብ ነው። ስንቱን ልንገርህ፣ የኩራታችን ምንጭ መነሻ ነው ብልህ ምንም ክፋት አይኖረውም። ለዚህም ነው ልጄ በራስ አሉላ ስም የሰየምኩት። ይህ ሕዝብ ፈሪሃ እግዚአብሔር ያለው፣ ሀገሩን የሚወድ፣ እጅግ ኃይለኛ፣ ጦርነት ገጥሞ የሚያፈገፍግ፣ ምርጥ ተዋጊ፣ ቸር ተባባሪና እንግዳ አክባሪ ነው። የትግራይ ሕዝብ ከአድዋ ጦርነት በፊት የአውሮፓ ወራሪዎችን ድባቅ መትቶ ያባረረና ያሸነፈ ነው። ለምሳሌ ከአድዋ ጦርነት በፊት የትግራይ ሕዝብ ብቻውን ኢጣሊያን፣ ቱርክን፣ ግብፅን ለሶስት ጊዜ ያህል የግብፅ፣ የአሜሪካና የእንግሊዝ የተቀናጀ ጦርን በጉራዕ፣ በጉንዳት፣ በኩፊት፣ በሰሓጢ፣ በዶግአሊ፣ በተደአሊ፣ በምጽዋ ላይ አሸንፈዋል። ይህም በተለያዩ የኢትዮጵያና የውጭ ታሪክ ምሁራን ተጽፏል። ነገር ግን አንዳንድ ሰዎች ሳያውቁም ወይም ሆን ብለው የውጭ ወራሪ ለመጀመሪያ ጊዜ የተሸነፈው በአድዋ ላይ እንደሆነ ሲናገሩ ይደመጣል። ይህ ግን ስህተት ነው። እንደሚታወቀው በአድዋ ጦርነት ወቅት ከፍተኛ ተጋድሎ የፈጸመው የትግራይ ሕዝብ ቢሆንም የሌሎች ብሔር ብሔረሰቦች የተሳተፉበት ነበር። የትግራይ ሕዝብ በወቅቱ የጣሊያንን ጦር ጠንክሮ ሳይመክተውና ባያቆመው ኖሮ የኢትዮጵያ ሰራዊት ያን ሁሉ ኪሎ ሜትር በኋላ ቀር መጓጓዣ ተጉዞ አድዋ እስኪደርስ ድረስ ጣሊያን መላዋን ኢትዮጵያ ይቆጣጠራት ነበር። ጋዜጠኛው ይቀጥላል። የመጀመሪያ ትግሬዎች መኖሪያቸው የት ነበር? ፕሮፌሰር መልስ ይቀጥላሉ። ትግራውያን የኢትዮጵያ ጥንት ነዋሪዎች ከሚባሉ ውስጥ ግንባር ቀደሞች ናቸው። ዋናው ቁም ነገሩ የቀድሞ መኖሪያቸው የት ነበር ነው። እንግዲህ ታሪኩ እጅግ ረጅምና ውስብስብ ቢሆንም አጠር ባለ መልኩ የነበረው ዋና ዋና ሁኔታዎችን ለመናገር እሞክራለሁ። እንደሚታወቀው እግዚአብሔር ሰዎችን በሰሩት ኃጢአት የተነሳ ጻድቅ ከሆነው ከኖህና ቤተሰቦቹ ውጭ ዓለምን ሁሉ በጥፋት ውሃ ደመሰሰ። እግዚአብሔርም ለኖህና ቤተሰቦቹ ዳግመኛ ዓለምን በጥፋት ውሃ እንደማያጠፋት በሰማይ ላይ ቀስተ ደመናውን በማኖር ቃል ኪዳን ገባለት። በዚህም መሬት በኖህና ቤተሰቦቹ ማለትም በነገደ ሴም፣ በነገደ ያፌት፣ በነገደ ካም ከጥፋት ውሃ ጀምሮ 100 ዓመት እስኪፈጸም ድረስ ያለ ልክ ቁጥራቸውን በዛ። አዲሷ ምድርም እንደገና በሰው ተሞላች። ወላጆች ለልጆቻቸው ወደ መርከብ ከገቡት በቀር የጥፋት ውሃ መጥቶ ሰውንና እንስሳን ሁሉ እንደሚያጠፋ ይተርኩላቸው ስለነበር በጥፋት ውሃ የሆነውን ሁሉ የሚያስታውሱ ወይም ወሬውን የሰሙ ሁሉ የሰው ክፋት ያንኑ የመሰለ ቅጣት እንደገና መልሶ ያመጣብናል እያሉ ይሰጉ ነበር። ሰዎች በሚሰሩት ኃጢአት የተነሳ እግዚአብሔር ዓለምን በድጋሚ በጥፋት ውሃ ያጠፋታልና ከነዚህ ሰዎች መለየት አለብን በማለት፣ እንዲሁም ኑ ለእኛ ራሱ ወደ ሰማይ የሚያደርስ ግንብ እንስራ፣ በምድርም ላይ ሳንበታተን ስማችን እናስጠራ በማለት በጤግሪስ ኤፍራጥስ አካባቢ የሚኖሩ ህዝቦች ራሳቸውን ለመለየት ታላቅ ግንብ ለመስራት ተማከሩ። ከእነዚህ ህዝቦች መካከል የትግራውያን ቀደምት ዘሮች ዋነኛ ተሳታፊና ባለቤት ነበሩ። የሰው ልጅ ታላቅ ስልጣኔና ጽሑፍ የተጀመረውም በእነዚህ ወንዞች አካባቢ ነው። ትግራይ ትግሮት የሚለው ስምም የዚህ ህዝብ ቀድሞ መኖሪያ ከሆነው ጤግሪስ ከሚባለው የስልጣኔ ማዕከል ከሆነው ባቢሎን ሜሶፖታሚያ አካባቢ ከሚገኘው ታላቅ ወንዝ ስም የተገኘ ነው ብለው የሚከራከሩ ብዙ የታሪክ ሰዎች አሉ። ስለ ስሙ በኋላ እመለስበታለሁ። በእንዲህ ትግራውያንና ሌሎች አያሌ ነገዶች ወይም ህዝቦች በህብረት ታላቁን የባቢሎን ስናኦር ግንብ በኤፍራጥስ ወንዝ ዳርቻ በስተ ምዕራብ አቅጣጫ ሲገነቡ ቋንቋቸው በ2247 ቅድመ ልደተ ክርስቶስ ስለተደበላለቀ ወደ ተለያዩ የዓለማችን ክፍሎች ተበታተኑ። ትግራውያንም አንጸባራቂ የሆነውን ስልጣኔያቸውን እና የጽሑፍ ጥበባቸውን ይዘው በ2000 ዓመተ ዓለም አካባቢ በሰሜን ላይኛው ቀይ ባህር በኩል አድርገው በመሻገር ወደ አፍሪካ ምድር በመግባት ወደ ምስር የአሁኗ ግብጽ አመሩ። ከብዙ ዘመናት ጉዞና እልህ አስጨራሽ የማያባራ ጦርነት በኋላ በኃይል የግብጽ በትረ መንግስትን በመዳፋቸው ስር በማስገባት በአፍሪካ መሬት የመጀመሪያ መቀመጫቸውን በዚያ ምድር አደረጉ። ሀገሪቷንም ወረሷት። ለብዙ ምዕተ ዓመታትም ግብጽ በብልሃት በጥበብና በማስተዋል መርተዋል። የሚገርመው ነገር ደግሞ ተቀዛቅዞ የነበረውን የፒራሚድ ስራ እንደገና ነፍስ የዘራበት ይህ ህዝብ ነው። እነዚህ ፒራሚድ ፍጹም የግንበኝነት ጥበብ እና ልዩ የሂሳብ ቀመር የሚሹ ናቸው። ትግራውያንም ለዚህ በጣም የሚመጥኑ ነበሩ።
እንዴት ብትለኝ ከምስራቅ ይዘውት የመጡ ስልጣኔያቸውንና እዛው ከቆያቸው ጥበብ ጋር በማጣመር ቀድሞ ከነበሩት አያሌ ፒራሚዶች የተሻሉ ፒራሚዶችን ማነጽ መቻላቸውን ነው። ጠንካራ የአእምሮና የጉልበት ሰራተኞችም ናቸው። ብዙ የታሪክ መጽሐፍትም የግብፅን ፒራሚዶች የገነቧቸው ኢትዮጵያውያን ሲሉ ትግራውያንን እየገለጹ መሆን መዘንጋት የለብህም። ተጋሩ ፒራሚዶችን የሰሩት ምትሃት መሰሎችን አስደናቂ የአክሱም ሐውልቶች ከመካከላቸው ብዙ ሺህ ዓመታት አስቀድሞ ነው። ጋዜጠኛው ይቀጥላል። እንዴት ትግራውያን አሁን ወዳሉበት ቦታ ሊመጡ ቻሉ? ፕሮፌሰር፣ ትግራውያን እንደ ሌሎች ስርወ መንግስታት የራሳቸውን ፒራሚዶች በግብፅ ምድር ከሰሩ በኋላ ኃይላቸውንና አንድነታቸውን እየላላ መጥቶ በሌሎች ኃይሎች ተጽዕኖ እና ስር ወድቆ በዚህም ግብፅን በመተው መሰደድ ግድ ሆነባቸው። እነሱም ከጠላቶቻቸው ጋር አንገት ለአንገት እየተናነቁ ጥቂት ጎሳዎች ወደ ምድረ እስራኤል አካባቢ፣ አብዛኞቹ ግን የግብፅን ደቡባዊ በረሃ በመሰንጠቅ አሁን ሰሜን ሱዳን፣ ቀይ ባህር፣ ሰሜን ኢትዮጵያ አካባቢ ተሰባስበው መኖር ጀመሩ። መለያየታቸውን ያደረሳቸውን መዓትና ፍዳ በመረዳትም እንደገና ኃይላቸውን በማጠንከር ማንሰራራት ጀመሩ። ለንግድና ለተለያዩ ተግባራት በሚያመች መልኩ ወደ ባህሩ በመጠጋት የዳአማት መንግስታቸውን መሰረቱ። በመቀጠልም የአክሱም መንግስትን መሰረቱ። የግዛት ወሰናቸውም እጅግ ሰፊ የሆነ ሲሆን ከሰሜን ቀይ ባህር እስከ በናዲር የአሁኗ መቃዲሾ የእነሱ ግዛት እንደነበረ የታወቀ ነው። ይህ ብቻ ሳይሆን የዛን ጊዜ ኢትዮጵያ ድንበሯ በሰሜን እስከ ግብፅና ሊቢያ፣ በምዕራብ እስከ ቻድና ምዕራባዊ አፍሪካ፣ በደቡብ እስከ ዩጋንዳ ነጭ አባይ፣ በምስራቅ እስከ ሰሜን የመን ሲናማሞፎርስ ህንድ ውቅያኖስ መዳረሻ ድረስ እየተለጠጠ ነበር። የተጋሩ ጎሳዎች እርስ በርሳቸው እየተባበሩ አንዳንድ ጊዜም እየተለያዩ ብቻ ለብቻ እስከ አምስት የሚደርሱ ነገስታት ነበራቸው። ነገስታቱም መዲናቸው አሁን ሱዳን ውስጥ በሚገኘው መርዌ እና ትግራይ ውስጥ በምትገኘው አክሱም እየተመላለሱ ሰፊውን ግዛት ያስተዳድሩ ነበር። የታሪክ መጽሐፍት እንዲህ ይላሉ። አክሱምንም ከሰሩ በኋላ መርዌን ሰሩ። ያን ሰፊ ግዛት በጥሩ ሁኔታ ለማስተዳደር ሲሉ አንዱ አክሱም ላይ አንዱ መርዌ ሱዳን ላይ ነገሱ። ይህም በ1000 ዓመተ ዓለም ቅድመ ልደተ ክርስቶስ ነበር። ስለ ታሪኩ ካወሳን ይህ ዛሬ ሱዳን የተባለው ምድር ሁሉ በአረቦቹ ወረራ ስር ከመውደቁ በፊትም ቢያንስ ለ2500 ዓመት ያህል የተጋሩ ግዛት ነበር። ጥንት የሚታወቀው ኑቢያ ተብሎ ነበር። መናገሻውም መርዌ ነበር። የዛሬ 2900 ዓመት ግን ሱዳን ይባል ጀመር። ይህም ስም የወረደው ከአጼ አክሱማዊት እናት ከንግሥት ሳዶንያ ነው። እሱ በሕፃንነቱ የግብፅ ፈርዖን ሆኖ እስከሚያድግ ድረስ እሷ በትግራውያን ሰራዊት ጥበቆች ስር ሆና ዙፋኑን እየጠበቀች በሱ ስም ቻድ፣ ግብፅ፣ ሊቢያንና የዛሬውን ሱዳን ታስተዳድር ነበር። በዚህም ምክንያት ከሰሐራ በረሃ በታች ያለው ምድር በሙሉ ሳዶንያ ተባለ። ቀስ በቀስ ተለውጦ ሱዳን ሆነ። እንዲያውም ኑቢያ ውስጥ የነበረው መርዌ ለዛ አካባቢ እንደዋና ማነገሻ ከተማ ሆኖ ያገለግል ነበር። ቢያንስ 14 የኢትዮጵያዊ ትግራውያን ሴቶች ህንደኬ በሚል ማዕረግ በንግስትነት በተከታታይ ዛይ ሱዳን፣ ግብፅ እና ሊቢያ የሚባሉትን ሀገሮች ለ1000 ዓመት ያህል ገዝተዋል። ትግራውያንም በዚህ ዘመን ብዙ አስገራሚ ተጋድሎችን አድርገዋል። ፈረሶቹንም ደምስሰዋል። ግሪኮችንም ድባቅ መትቶ ስለ አስደናቂ ተጋድሏቸው ትግሬ ነብሮች ተብለው በታላቁ እስክንድር ተሰይመዋል።
ትግራዋይ የሚለው ስምም መነሻ ይህ ነው።
ጋዜጠኛው ጥያቄውን ይቀጥላል። አክሱም የሚለው ቃል ትርጉሙ ምን ማለት ነው? ፕሮፌሰር፣ ጥሩ ጥያቄ ነው። አክሱም የሀገራችን ስልጣኔ ጫፍ ማሳያ ናት። አንዳንድ ጸሐፊያን አክሱም የሚለው መጠሪያ ከአጼ አክሱማዊት የመጣ ነው የሚሉ አሉ። የቅርብ ሳይንሳዊ ጥናቶች እንደሚያሳዩን ግን ታሪኩ ወዲህ ነው። አክሱም የነገስታትና የበዓላት የብሔራዊ ስርዓቶችን መከወኛ መንደር እንደመሆኗ መጠን ዘለዓለም የንግስናና የድግስ ስርዓቶችን የሚፈጸሙባት መንደር ነበረች። የኩስሚ መንደርም ትባል ነበር። ኩስሚ ማለት በትግርኛ ድግስ፣ ግብዣ፣ ታላቅ ግብር ማለት ነው። ስርወ ቃሉ ኩስሚ የሚለው ሲሆን አክሱም ማለት ደግሞ ደግስ፣ ግብዣ አድርግ፣ ግብር አብላ ማለት ነው። ለምሳሌ መብል ብሎ አብላ፣ ትምህርት ብሎ አስተምር ሲል ኩስሚ ብሎ አክሱም ይላል ማለት ነው። ስለዚህ አክሱም የቃላት ቅንብር ሳይሆን ከግዕዝ ትግርኛ ማህፀን ቀጥ ብሎ ወጥቶ ከአንዲት ቃል የተፈጠረ ስያሜ ነው። የአክሱም መሪዎች ነጋሲ ንጉስ በሚል ሊጠሩ ነበር። ንጉሶቹ በዚህ ስም መጠራት የጀመሩት ክርስቶስ ሊወለድ 500 ዓመት ሲቀረው ነው። የትግራይ ስርወ መንግስት አክሱም ላይ ለብዙ ጊዜ መናገሻ ከተማውን አጽንቶ መኖሩ ግልጽ ነው። አክሱም ለብዙ ጊዜ ገናና ህዝብ ሆኖ ቆይቷል። ጋዜጠኛው ጥያቄው ሲቀጥል፣ ትግሬ የሚለው ቃልስ ከየት መጣ? ፕሮፌሰር፣ ስም በቁሙ ከግብር የሚወጣ ቦታነት፣ አካልነት፣ ህላዌና ህይወት ያለው ማናቸውም ሁሉም በየክፍሉና በየአካሉ የራሱ ቅሉ በየአይነቱና በየመልኩ በየነገዱ በየዘሩና በየዘመዱ ተለይቶ የሚጠራበት እና የሚታወቅበት ነው። የትግራይ ህዝብ ከቀድሞ ዘመን ጀምሮ እስከ አሁን ድረስ የተጠራባቸው ብዙ ስሞች አሉት። እነዚህም ሄክሶስ፣ ደብአ፣ ሐመድ፣ አጋዚ፣ ሳባ፣ ሀበሻ፣ በደው፣ ነጋዴ፣ ትግሬ የሚሉ ቃላት የጥንት ትግራውያን የግል መጠሪያ ስሞች ናቸው። ከእነዚህም መካከል አንዱ አጋዚ ሲሆን ትርጉሙም መገዛት የማይወድ ነፃ የሆነ ህዝብ ማለት ነው። በጥንት ጊዜ የህንድ ንጉስ ራማ ወደ ኢትዮጵያ መጥቶ ንጉስ ጲዮሪን ወግቶ አሸንፎ መንግስቱን በመቀማት ህዝቡን በጭቆና ይገዛ ጀመር። በዚህም ጊዜ የንጉስ ራማን ግፍ ያዩት ትግራውያን ኃይላቸውን በማሰባሰብ ንጉስ ራማን በመውጋት ራሳቸውንና ብዙ ሌሎች ነገዶች ነፃ አውጥተው እንደገና ኢትዮጵያን በአዲስ መልክ መምራት ጀመሩ። በዚህም የተነሳ አግዓዝያን ተባሉ። አጋዚ ማለት በግዕዝ አግዓዘ ሲሆን ትርጉሙም ነፃ ወጣ ማለት ነው። አግዓዝያን ማለት ደግሞ ነፃ የሚያወጡ፣ መገዛት የማይወዱ አርበኞች ማለት ነው። በአሁኑ ጊዜ በብዙ ህብረተሰብ ዘንድ የሚታወቀው ትግሬ ወደሚለው ቃል መጠሪያ ስም ስመጣልህ ደግሞ ቅድም እንደነገርኩ ትግራይ ትግሮት የሚለው ስም የዚህ ህዝብ ቀድሞ መኖሪያ ከሆነው ጢግሪስ ከተባለው የስልጣኔ ማዕከል ከሆነው ባቢሎን መሶፖታሚያ አካባቢ የሚገኘው ታላቅ ወንዝ የተገኘ ስም ነው ብለው የሚከራከሩ ብዙ የታሪክ ሰዎች አሉ። ሌላኛው ትንታኔ ደግሞ ትግሬ ከበርቴ ነጋዴ ማለት ነው የሚሉ አንዳንድ የአረብ ጽሁፎች አሉ። ለዚህም መነሻ ምክንያቱ ጥንታውያን ትግሬዎች ዝሆን እየጋለቡ፣ ግመልና ፈረስ እየጫኑ ውቅያኖስን ልዩና ምትሃታውያን በሚመስሉ ባለክንፍ መርከቦቻቸውን እየሰነጠቁ የሚገበያዩ ነጋዴዎች ስለነበሩ ነው። ነገር ግን በሀገራችን ባሉ የግዕዝ ድርሳናት ላይ ትግሬ የሚለው ግስ ስርወ ቃሉና አወጣጥ ታሪኩም ግልጽ በሆነ መልኩ ተሰንዶ ተቀምጧል። ታሪኩም እስክንድር በጥንት ዘመን የአክሱም ባህረ ነጋሽን ህዝቦች ሊያስገብር በዘመተበት ወቅት ለጀግንነታቸውና ለአስደናቂ ተጋድሏቸው አግዓዝያን ጢግሪስ እንዳላቸው ያስረዳናል። በንግስት ኒኮላ ህንደኬ ሶስተኛ ጊዜ እንዴት በታላቁ የዓለም ንጉስ ትግሬ ተብለው እንደተሰየሙ ስታይ በጣም የሚገርም ታሪክ ነው።
የአማልክት ግማሽ ልጅ የሚባለው ሄራክለስ እንኳን ሊደፍረው አይችልም የተባለውን የግሪክና የመቄዶንያ ንጉሥ የነበረውን ታላቁ እስክንድር የአጋዚያንን መብረቃዊ ጥቃት ፍጹም ሊቋቋመው አልቻለም ነበር። በውጊያው የሽንፈት ጽዋውን ሲጎነጭም እንዲህ አለ። ኣፍቶ ስኢነ ትግሬ ተጋሩ። ከእነዚህ ተወርዋሪ የነብር ነብሮች ጋር መዋጋት ከባድ ነው። ትግሬ ነብር ሲሆን በግሪክ፣ ተጋሩ ደግሞ ነብሮች ነው። ከዚያ ጊዜ ጀምሮ አጋዚያን የነበረው ስማቸው ቀስ በቀስ እየተረሳ ሄደ። ትግራውያን የሚለው ስም ደግሞ ይበልጥ እየገነነ ሄደ። ይኸውም በ560 ዓመተ ዓለም ቅድመ ልደተ ክርስቶስ በ340 ዓመት ወይም የዛሬ 2248 ዓመት ገደማ ነበር። እንግዲህ ከዚህ ጊዜ ጀምሮ ነው ትግራውያን የሚለው ስም በይፋ መጠቀም የተጀመረው። ትግሬ የሚለው ስም ከ100 ዓመት በፊት የመጣ ሳይሆን ከጥንቱ ከጠዋቱ ጀምሮ የነበረ ነው። ምሳሌ ይሆንህ ዘንድ መረጃ ላቅርብልህ። ከ650 ዓመት በፊት ለሰለሞናዊው ንጉሥ አምደ ጽዮን በአማርኛና በግዕዝ ግጥም ላይ ትግሬ የሚለው ስም በደማቁ ተጽፎ ይገኛል። ሃርበኛ አምደ ጽዮን መላላሽ ወሰን፣ ወኸ እንደ መሰን መላላሽ ወሰን፣ ከገንዘብ ጠጥተን ምን ቀረህ በወሰን፣ ከባሌ አሊን ከዳውሮ ሄደራን፣ ከአገው አቤት አዥርን፣ ከትግሬ ነገደ ክርስቶስ ይውረድ፣ ከጎጃም ጃን ክምርን፣ ከጋፋት አወላምን፣ በዳሞት ሞት ሊምን ማን ቀረህ በወሰን፣ ሃርበኛ አምደ ጽዮን መላላሽ ወሰን። ልጨምርልህ፣ ከ560 ዓመት በፊት ለንጉሥ ዘርዓ ያዕቆብ በቀረበ መወደስ ትግሬ የሚለው ስም እንደገና ታገኘዋለህ። እንዲህ ይላል። የለመደው በግዳይ ዣን ዘርዓ ያዕቆብ በድል ፀሐይ፣ ቀለበው እንደ እምቧይ፣ አፈረጠው እንደ ሎሚ፣ አልዋልቶ ዋጋ ሊታይ፣ በትግሬ በነገደ ኢየውስ ጋይ፣ ግብፅ የመጻ ፈርዘነይ የከመሩቱ ድንጋይ፣ ስማ ዘርዓ ያዕቆብ እንዳይባይ፣ ታንጉት እንደ መርዌ ትዳቆስ።
ብሮድካስቲንግ ኮርፖሬት በላይ በቀለ ነኝ። አሁን አጫጭር ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ የፈረንጆቹን አዲስ ዓመት አስመልክተው
ዘዘጋጀወቶ ከም ዝስዕብ፣ እሺ፣ ራይዚንግ ኢትዮጵያ፣ ራይዚንግ ኢትዮጵያ።
ጠቅላይ ሚኒስትር ዶክተር አብይ አህመድ
ምን ሆድ ያባውን በቅል ያወጣዋል አሉ።
Granada versus Real Valladolid.